ወደ ባልንጀራን መውደድ ትምህርት 3 ክፍል 6 እንኳን ደህና መጣችሁ። በክፍል 5 ትምህርታችን ደካሞችን መሸከም የባልንጀራን መውደድ ምልክት መሆኑን ተመልክተናል። በዚህ ትምህርት በክርስቶስ ያገኘነው ነጻነት በፍቅር ሕግ ሊገዛ መጠራቱን እንመለከታለን። ልክ እንደ ሮሜ መልእክቶች ሁሉ የጳውሎስ የገላትያ መልእክት የጳውሎስን የድነት ስነ መለኮት ይተነትናል። መልእክቱ በእምነት በኩል ሁላችሁም በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያም ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ሰው ናችሁ ነው። ጳውሎስ በዚህ ንግግሩ ሁላችንም ክርስቶስን በማመን ወደሚገኘው ወደ አንድ አዲስ ማህበረሰብ መጠራታችንን አሳይቷል። ጳውሎስ በክርስቶስ ያገኘነውን አዲሱን ሕይወትና የክርስቶስን የነጻነት መንፈስ ያብራራው ባልንጀራን እንደ ራስ መውደድ ኑሮ መሆኑን በማመልከት ጭምር ነው። ስለዚህም በገላትያ 5 ከ13 እስከ 15 ላይ ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለሥጋ ምክንያት አይስጥ፣ ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። ሕግ ሁሉ በአንድ ቃል ይፈጸማል፣ እርሱም ባልንጀራ እንደ ራስህ ውደድ የሚል ነው። ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል። ጳውሎስ ለአርነት መጠራታችንን ከመናገሩ በፊት በገላትያ 5 ከ1 እስከ 12 ክርስቶስ በመስቀል ላይ በከፈለ ዋጋ ያገኘነውን ነጻነት ክርስቲያኖች እንዳያጡት ጎትጉቷል። ከ13 እስከ 15 ባሉ ሶስት ተከታታይ ቁጥሮች ደግሞ እውነተኛ ነጻነትን ትርጉም ይሰጠዋል። ነጻነቱ የተሰጠበትን ዓላማ ያብራራል። ነጻነቱን መለማመዳችን የሚያሳዩ ተግባራዊ ምልክቶችንም ያቀርባል። እንዲህ አይነት የነጻነት ማብራሪያ ያስፈለገበት ምክንያት ደግሞ ሰዎች ነጻነትን በተሳሳተ መንገድ ተርጉሞት ለምኞቶቻቸው ማስፈጸሚያ መሳሪያ የሚያደርጉበት እድል ስላለም ነው። ከቁጥር 13 የምንረዳው እግዚአብሔር ሁላችንም ለነጻነት መጥራቱን ነው። የተጠራንበት ነጻነት ደግሞ መገለጫው በፍቅር አንዳችን ለሌላችን የምናደርገው አገልግሎት ነው። የፍቅር አገልግሎታችን በክርስቲያኖች መካከል ብቻ ያልተወሰነ መሆኑን የምናውቀው በምዕራፍ 6 ከ9 እስከ 10 ላይ እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካምን እናድርግ በማለቱ ነው። ክፍሉ ግዴታችንን ለሰው ሁሉ አድርጎታል። የክርስቲያኖች ጥሪ የአርነት ወይም የነጻነት ጥሪ መሆኑን ይናገራል። ነጻነታችን የተጣለበት ገደብ አርነታችሁ ለስጋ ምክንያት እንዳይሰጥ የሚል ነው። ክርስቲያኖች ነጻነታችን በትክክል ካልተገነዘብን ሕይወታችን የእኛን ጥቅም ማዕከል ባደረገ መልኩ ስጋንም ምኞቶቻችን ማርኪያ መንገድ ብቻ ልናደርገው እንችላለን። ስለዚህም ከነጻነታችን ጋር ተያይዘው ሕግ ይነሳል። ይህም የሚያመለክተን የክርስትና ነጻነት ሕግን ለመጣስ የተከፈተ በር አለመሆኑን ነው። በክርስቶስ ያገኘነው አዲሱ ነጻነት ለአዲስ አይነት አገልግሎት የሚያነሳሳን ነው። ጳውሎስ በምዕራፍ 6:2 እንደሚል ጥሪያችን እያንዳንዳችን የአንዱን ሸክም በመሸከም የክርስቶስን ሕግ እንድንፈጽም በአዲሱ ነጻነታችን ለራሳችን ከመኖር ይልቅ በፍቅር ሌሎችን ለማገልገል ቅድሚያ እንድንሰጥ ነው። ክርስትና የሚሰጠን ነጻነት ግቡ የልባችን መሻት ሁሉ ያለ ገደብ ማስፈጸም ሳይሆን ሌላውን ለማገልገል የሚሆን የፍቅር ነጻነት ነው። ባልንጀራን መውደድ ነጻነታችን ለሌሎች ጥቅም አገልጋይ መሆን እንዲችል ያበቃዋል። ጳውሎስ በዚህ ክፍል ያስተማረው ከሮሜ 13 ጋር ተመሳሳይ ነው። በመጀመሪያ ባልንጀራን መውደድ የእግዚአብሔር ሕግ ፍጻሜ ነው፣ የነገር ሁሉ ማዕከል ነው አለን። ሁለተኛ ጳውሎስ ያለው ነገር ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራን እንደ ራስህ ውደድ የሚል ነው። ልክ እንደ ሮሜ ሁሉ እግዚአብሔርን መውደድን አላካተተውም። በዚህ አጠቃቀሙ ጳውሎስ ባልንጀራን መውደድ እግዚአብሔርን መውደዳችን የሚገለጥበት ዋነኛ መንገድ መሆኑን አሳይቷል።